حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد. إخواني في الله، በባለፈው የጅምዓ ኹጥባ ላይ የነበራችሁ ታስታውሳላችሁ። ኹጥባው የነበረው አልአዕማሉ ቢልኸዋቲም፣ የሰው ልጅ ያማረ የሚሆነው መጨረሻው ያማረ ሲሆን ነው መደምደሚያው። በዛ የተወሰኑ ማስረጃዎችን አይተን ነበረ። የዛን ዕለት ሑዱር ላይ ላልነበሩና ላልተገኙና እንደዚሁም ደግሞ ለሌሎችም ተዝኪር እንዲሆናቸው የዛን ያልተጠቀሱ ከፊል ማስረጃዎችን አጠር አድርጌ ቢኢዝኒላህ ጀለ ወዐላ ለማየት ሞክራለሁ። ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ من حديث ابن مسعود رضي الله تعالى عنه أن النبي صلى الله عليه وسلم أنه قال: يجمع أحدكم في بطن أمه، يجمع أحدكم خلقه في بطن أمه 40 يوما نطفة። ከእናንተ አንደኛችሁ የእናቱ ሆድ ላይ ሳለ 40 ቀን ያህል እንደ ንፍጥ አይነት ሆኖ ይቆያል አሉ። ሌላኛው 40 ያስቆጥራል ልክ እንደ ረጋ ደም ሆኖ። ثم يكون علقة مثل ذلك፣ ሌላ 40 ቀን ይጨምራል አሉ ልክ እንደ ረጋ ደም ሆኖ። ثم يكون مضغة مثل ذلك፣ ከዛ በኋላ ሌላ 40 ይጨምራል ልክ እንደ ታኘከ እንደ ቁራጭ እንደሚታኘክና እንደ ቁራጭ ስጋ ሆኖ ይቆያል አሉ። 120 ቀን ከቆየ በኋላ መላኢካ ይላክና ርዝቁን፣ እድሜውን፣ መልካም ስራ፣ መጥፎ ስራ፣ መች ነው የሚሞተው፣ እነዚህ ነገራቶችን ጽፎበት ይሄዳል መላኢካው። ከዛ በኋላ ሻሂዱ ከዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? فوالذي نفسي بيده إن أحدكم لا يعمل بعمل أهل الجنة حتى يكون ما بينه وبينها إلا ذراع فيعمل بعمل أهل النار فيدخلها وكذلك العكس። ነፍስያዬ በሱ እጅ በሆነችበት ጌታ እምላለሁኝ አሉ። ከእናንተ አንደኛችሁ መልካም ስራን ሲሰራ ቆይቶ በሞትና በሱ መካከል አንድ ስንዝር ያህል ሲቀር ይላሉ፣ ወይም ክንድ ያህል ሲቀር መጥፎን ስራን ሰርቶ የጀሃነም ስራ የጀሃነም የሚያስገባን የሆነን ስራን ሰርቶ ይገባታል አሉ። አይ ጀሃነም ይገባል አሉ። እንደዚሁም ደግሞ መጥፎን ስራ ሲሰራ ቆይቶ በሱና በሞት መካከል አንድ ክንድ ያህል ሲቀር ቢማዕና አጭር ጊዜ ሲቀረው መልካም ስራን ይሰራና የጀነት ይሆናል አሉ። ይህንንም በሌላኛው ሐዲታቸው ቡኻሪና ሙስሊም በተጋጠሙበትና من حديث سهل بن سعد الساعدي رضي الله تعالى عنهما ምን ይላሉ ረሱል صلى الله عليه وسلم? وإن أحدكم ليعمل برهة من زمنه من دهره بعمل صالح فيما يبدو للناس አሉ። ከእናንተ አንደኛቸው መልካም ስራን ሲሰራ ይቆያል ረጅም ጊዜ። ነገር ግን ያ መልካምነቱ በሰዎች እይታ ሰዎች ሲመለከቱት የሚሰራው ስራ መልካም ነው። ነገር ግን ሰውየው ውስጡ ቆሻሻ ከሆነ፣ ኩፍር ካለው፣ ሪያ ካለው፣ ንፍቅና ካለው የሚሰራው መልካም ስራ في الظاهر ለኛ የሚታየን መልካም ስራ የመጨረሻው ህይወቱ ላይ አይጠቅመውም። የመጨረሻው ህይወቱ ላይ አይጠቅመውም። ለዚህም አሉ ረሱል ሰለላሁ ዐለይሂ ወሰለም ፊማ የብዱ ልናስ፣ ሰዎች ሲመለከቱት መልካም ስራ ነው የሚሰሩት። ፈያዕመሉ ቢዐመሊ አህል ናር ፈየድኹለሃ፣ የጀሃነም ሰዎች የሚሰሩትን ስራ ይሰራና ጀሃነምን ይገባል አሉ። እድሜ ልኩን በአጠቃላይ መልካም ስራን ሲሰራ ቆይቶ መጨረሻ ላይ መጥፎን ስራ ሰርቶ ጀሃነምን ይገባል። ተመልከቱ። ለዚህ ሁላ ምክንያቱ ምንድነው ከተባለ የውስጥ ያለ መጥራት፣ ውስጡን ያለ ማሳመር፣ የሚሰራውን ስራ ልላህ ብሎ ያለ ማድረግ፣ እንደዚሁም ደግሞ መጨረሻው ያለ ማማር።
መጨረሻው ያለማማር ለዚህ ነገር ይዳርገዋል። ኢኽዋኒ ፊላህ፣ ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላል? አው ሳህል ብን ሰዕድ ሰዒዲ ረዲየላሁ ተዓላ አንሁ ፈካነ ፊ ገዛትን ዛተ የውምን፣ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት በአንድ ቀን የሆነ ጦርነት ላይ ነበሩ። ከዛ በኋላ ተዋግተው ሲጨርሱ እነዛም ፈገግ ሲሉ ወደዚህም ፈቀቅ ብለው እረፍት ሲያስፈልጋቸው ቃለ ፈዓደ الناس إلى عساكرهم إلى عسكرهم፣ ሁሉም ወደ መቀመጫው ሲመለስ ፈዓደ النبي صلى الله عليه وسلم عسكره፣ ረሱልም ወደ መቀመጫቸው ተመለሱ ይላል። የዛኔ ፈካነ ረጁል ምን አልሙስሊሚን፣ ከሙስሊሞች ከሰሓባዎች አንድ ሰው ነበር አለ። እጅግ በጣም ይፋለም ነበር። ፈቂለ ያ ረሱላላህ ማ አጅዛእ ሚና ልየውም ምትል ፉላን፣ የአላህ መልእክተኛ ሆይ ዛሬ እንደ ፉላን እንደ እከሌ እኮ የተጋደለ የለም። እጅግ በጣም ብዙ ነው የለፋው፣ ብዙ ተጋደለ፣ ብዙ ሙሽሪኮችን ገለዋል ብለው አሏቸው። በል ሰዎች ረሱል ሰለላሁ ዐለይሂ ወሰለም ወደ መቀመጫቸው ሲመለሱ እሱ ሄዶ ገብቶ ትግል ነው የጀመረው። ይህ ሰው ማረፉን አልፈለገም። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ከላ ሁወ ሚን አህል ናር፣ እሱ የጀሃነም ሰው ነው አሉ። ሰሓባዎች ደነገጡ። በል ጥርጣሬ ሁላ ውስጥ የገባ ነበረ ከሰዎች ከነበሩ ሰዎች ሐታ ጥርጣሬ ውስጥ የወደቁ ነበሩ። ፈቃለ ረጁሉን አና ሳሒቡህ፣ እኔ እከታተለዋለሁ። ረሱል ሰለላሁ ዐለይሂ ወሰለም ይህን መልካም ስራ እየሰራ እያዩ ይህን ሁላ እየለፋ እንዴት የጀሃነም ሰው ይላሉ? አረ ይሄ የሚሰራውን ስራ ማየት አለብኝ ብሎ የሆነ ሰው ተከተለው። ከዛ በኋላ ቃለ ፈጋሰ በይነ ልቀውም፣ ኩፋሮቹ መካከል ገብቶ መጋደል መሳየፍ ጀመረ። ከዛ በኋላ ከነሱ የመጣ ሰህም ወይም ደግሞ ከነዛ የተተኮሰ ጥይት መጣና አገኘው፣ ቀስት ወይም ቆሰለ ይላል። ከዛ የዛኔ መታገስ አቃተውና ፈአኸዘ ዙባበተ ነስልህ ይላል ፈጀዐለሁ ፊል አርድ፣ የሰይፉን ጫፉ መያዣውን መሬት ላይ ያደረገው፣ ጫፉን ልቡ ላይ ያደረገውና ቃለ ፈተሓመለ ፈቀተለ ነፍሰህ፣ ከቁስሉ የተነሳ መታገስ ሲያቅተው ራሱን ገደለ። ሰውየው ተመልሶ መጣና አላሁ አክበር አው ቃለ አሽሀዱ አነከ ረሱሉላህ፣ እመሰክራለሁ አንቱ የአላህ መልእክተኛ እንደሆኑ። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ወማ ዛክ፣ ምንድን ነው አሉት። ፈረጁል አለዚ ቁልተ አነሁ ሚን አህል ናር ፈፈዐለ ከዛ ወከዛ ወከዛ፣ አንቱ የጀሃነም ሰው ነው ያልኩት ሰውዬ ራሱን እኮ ገደለ፣ እንዲህ እንዲህ አድርጎ ገደለ ብሎ አላቸው። ተመልከቱ፣ ያኔ ዛሂሩ ሲታይ ኩፋሮችን የተጋደለው መልካም ስራን የሰራው፣ ነገር ግን ከቁስሉ የተነሳ ሲቆስል መታገስ አቅቶት የአላህን ሞት መጠባበቅ ሲገባው ራሱን ገደለና የጀሃነም ሰው ሆነ። ራሱን የገደለ ሰው የታወቀ ነው። ራሱን በብረት የገደለ እንደሆነ እንደዚሁ በብረት ራሱን እያቆሰለ የውመል ቂያማ ጀሃነም ውስጥ ይቀጣል። ራሱን አንቆ የሰቀለ እንደሆነ ይታነቃል ጀሃነም ውስጥ። እያንዳንዱ ሰው ራሱን በገደለበት ነገር የውመል ቂያማ ይጠየቃል፣ ይቀጣበታል። ኢኽዋኒ ፊላህ፣ ዋናው ምንድነው? አልአዕማሉ ቢልኸዋቲም፣ ዋናው ነገር ስራን መደምደሚያችንን ማሳመር ነው ያለብን። መደምደሚያችን ካማረ አላህ ስብሓነሁ ወተዓላ ወዶናል ወዶልናል ማለት ነው። እንደምታዩት ነው እነዚህ ቀናቶች ከትላንትና በስቲያ ረመዳንን አንድ ብለን ጀመርን። ነገ ልንጸል ከእንደገና ዒድ ነው ልንባል ነው ማለት የፈለኩት አጭር ቀን ነው። እጅግ በጣም ቀናቶች በጣም ይሮጣሉ። ይህ ደግሞ የሚያሳየን የወሩ የቀናቱ መፍጠን፣ የወሩ ቶሎ መድረስ። ትላንትና የዛሬ 2013 ስንል ነበር፣ 2014 አሁን 2015 ልንል ነው። የዚህ ሁላ ሩጫ ይህን ስንመለከተው ደሞዝ የሚቀበሉ የሆኑ ሰዎች አልሐምዱሊላህ ወሩ ደረሰ ይላል። የቤት መከራዮች እንደዚህ ማሻአላህ የቤት ኪራይ ሊመጣልኝ ነው።
ሁላችንም የምንዘነጋው አንድ ነገር አለ። አንተ ደሞዝህን ብቻ ሳይሆን መመልከት ያለብህ እድሜህ ወዴት እየሄደ ነው ያለው ነው። የተሰጡህ ቀናቶች ቀላኢሎች ናቸው፣ ውስን ናቸው። ለአንተ የተሰጡት እድሜህ እጅግ በጣም ውስን ነው። ካለፉ ህዝቦች ስናነጻጽረው እነሱ ይኖሩ የነበሩትን ጡትን የሚጠባ ልጅ እንኳን እድሜን አልተሰጠንም። እኛ 1000 ከምናምን ከዛ በላይ መኖርና 60ና 70 ዓመት መኖር ልዩነት አላቸው በጣም። ያችም እየተሯሯጥን ወደዛችኛዋ ጉድጓድ እየተሯሯጥን ያለነውና በቀሩት ቀናቶች ታጋሾች ሆነን ከማንም በፊት ለነፍስያችን አዝነንላት እንጥቀማት። ለራሳችን ያዘንን እንደሆነ ለቤተሰብ ማዘን እንችላለን፣ ለቤተ ዘመድ ማዘን እንችላለን፣ ለጎረቤት ማዘን እንችላለን፣ በል ብሎም ለሙስሊሞች ማዘን እንችላለን፣ በል ለኩፋሮች ሁላ ማዘን እንችላለን። አንዲት በግ ወይም ፍየል ስትቃጠል ብታያት ዝም አትላትም፣ ሄዳ እሳቷን ታጠፋላታለህ። ሱፏ ላይ የተያዘው ነገር ሄዳ ቆዳዋን እሳቷን ታጠፋላታለህ። ባገኘው በል ኮተን ሁላ አውልቀህ ልታጠፋላት ትችላለህ። ፈከይፈ እኔንና አንተን የመሰሉ አምሳያዎቻችን ኩፋር ወንድሞች ኩፋሮች ሲቃጠሉ እያየን ዝም ማለቱ ራሱ አያስፈልገንም። ስለዚህ ከዛ በፊት ግን ለሌላው ለመጥቀም ከመነሳሳታችን በፊት ግን ራሳችን መጥቀም መቻል አለብን። የቀሩት ቀናቶች ውስን ናቸው። ሌላው ደግሞ ሰላት ተራዊህን በተመለከተ ያው ትላንትና አንድ 6 ሰዓት ይጀመራል የተባለው 6:30 ነው። 6 ሰዓት ቢሆን ምኞታችን ነበር። ቀደር አላሁ ማሻፈል ኢንሻአላህ 6:30 ይጀመራል። ነገር ግን እኛ 6:30 ይጀመራል ሲባል ሰው የሚመጣው 7 ሰዓት ነው። ይሄ ተገቢ አይደለም። 6:30 ነው ከተባለ አንተ 6 ሰዓት መድረስ አለብህ። ረክዓተይን ሰግደህ ጌታህን ለምን፣ ቁርአንን ያዝ። በቡናም በሻይም የታገስክ ነሻጣ ሊኖረን ይገባል። ረሱል ሰለላሁ ዐለይሂ ወሰለም አሕያ ለይለሁ አይሻ እንደምትለን ባልተቤታቸው ምስጢር አዋቂዋ አሕያ ለይለ ሌሊቱን በሙሉ ሕያው ያደርጉት ነበር። ወአይቀظ አህለ ቤተሰቦቻቸው ቢተኙ ይቀሰቅሱ ነበር ነው የተባለው። ኢንሻአላህ እናንተም መለስ በሉና ቀን የደከመው ካለ ለአንድ ሰዓት ለሁለት ሰዓት ያህል አረፍ ይበል። ቤተሰቦቻችሁን ቀስቅሳችሁ አናሽጣችኋቸው ለራሳችሁም ነሽጣችሁ ተመለሱ። أسأل الله سبحانه وتعالى أن يوفقنا وإياكم والحمد لله رب العالمين. لا بس.